ነፍሳችንን እንመግብ የቃል አቅርቦት።
እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ። በተለያየ ስፍራ ሆናችሁ የምታዳምጡን ወገኖች፣ ይህ ከአርኬ ክርስቲያን ሚዲያ የሚተላለፍ ነፍሳችንን እንመግብ የሚል አምድ ይዞ የሚቀርብ የቃል አቅርቦት ነው። ዛሬ የመጽሐፍ ቅዱስ ሽፋን ይኖረናል። የምንመለከተው መጽሐፍ ቅዱስ ክፍል ከቆላስይስ ምዕራፍ 1 ከቁጥር 15 እስከ 20 ያለውን የመጽሐፍ ቅዱስ ክፍል ለዛሬ ስብከቴ መነሻ አድርጌዋለሁኝ። ርዕስ ብዬ ያስኩት ክርስቶስ መሰረቱ፣ ክርስቶስ ጉልላቱ የሚል ነው። ርዕሱን ደግመዋለሁኝ። ክርስቶስ መሰረቱ፣ ክርስቶስ ጉልላቱ የሚል ርዕስ ሰጥቼዋለሁኝ። በመጀመሪያ የመጽሐፉን ክፍል በጋራ እናነባዋለን። መጽሐፍ ቅዱስ የያዛችሁ ከኔ ጋራ መግለጥ ትችላላችሁ። ቆላስይስ ምዕራፍ 1 ከቁጥር 15 እስከ 20። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይንም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ በእርሱ እንዲኖር በእርሱም በኩል በመስቀሉም ደም ሰላም አድርጎ በምድር ወይንም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ይህንን ክፍል በመጠኑ ማብራራት ያስፈልጋል። የበለጠ ሀሳቡን እንድንጨብጠው ከአጽናፈ ዓለማት ጋር አያይዞ ሐዋርያው ጳውሎስ ነባራዊውን ዓለም ይተነትነዋል። እንደዚሁም ከቤተ ክርስቲያን ባህሪ ጋር አያይዞ ሐዋርያው ጳውሎስ ነባራዊውንም ዓለም ግንኙነቱንም ጭምር ሲተነትነው እንመለከታለን። የመጀመሪያው ክፍል ከቁጥር 15 ጀምሮ እስከ ቁጥር 16 17 አካባቢ ያለው ሀሳብ ነው። አጽናፈ ዓለማትን መሰረት አድርጎ የክርስቶስ ኢየሱስን ማዕከላዊነት ያቀርብልናል። የሁለተኛው ክፍል ደግሞ ከዚያ ቀጥሎ ያሉ ቁጥሮችን እስከ ቁጥር 20 ድረስ ያሉትን የያዘ ሆኖ የክርስቶስ ኢየሱስን ማዕከላዊነት ለማስረዳት ቤተ ክርስቲያንን ምሳሌ አድርጎ ያቀረበበት ሁኔታ ነው። በመጀመሪያው ክፍል ዝርዝር ውስጥ አጽናፈ ዓለማት መሰረታቸውን ይወቁ የሚል መልእክት ሲያስተላልፍ እንመለከተዋለን። የአጽናፈ ዓለማት መሰረት ምንድን ነው የሚለውን ሀሳብ ይተነትነዋል። እንደገና አጽናፈ ዓለማት መጋጠሚያቸውንም እንዲያውቁ ይህንንም ሲናገር እንመለከተዋለን። ዝርዝሩን ስንመለከተው የሚታዩና የማይታዩ የሚል በግሪኩ ዓለም ነገሮችን በሁለትዮሽ የመግለጽ ጉዳይ በጣም የተለመደ ነው። በዚሁ መሰረት የሚታይ አለ፣ የማይታይ አለ። ይሄም አንዳንድ ሰዎች ከፕሌቶ አስተሳሰብ ጋር አያይዘው ይተነትኑታል። ፕሌቶ የሚታይ ዓለም እንዳለ ሁሉ የማይታይም ዓለም አለ። የሚታየው ዓለም የማይታይ ዓለም ነጸብራቅ ነው፣ ጥላ ነው፣ ቅጥያ ነው ብሎ ይናገራልና ሐዋርያው ጳውሎስ ይህንን መዋቅር ተጠቅሞ በአጽናፈ ዓለም ጉዳዮች ክርስቶስ ኢየሱስ የዚህ የምናቀውም የማናቀውም አጽናፈ ዓለም መሰረትም መጋጠሚያም እንደሆነ ሲያብራራ እንመለከተዋለን። ከቁጥር 15 ጀምሮ የሚታዩ ዙፋናት ቢሆኑ ጌትነት ወይንም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ብሎ ሲናገር እንመለከተዋለን። እነዚህ ነገሮች ሁሉ የተፈጠሩት በእርሱ ነው፣ የተከሰቱት በእርሱ ነው፣ የተጨበጡት በእርሱ ነው፣ የተለኩት በእርሱ ነው፣ ሕያው የሆኑት በእርሱ ነው ብሎ ሲናገረን እንመለከተዋለን። ይህንን ብቻ ግን አይልም። ቁጥር 17 ላይ እርሱም ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ብሎ ሲናገር እንመለከተዋለን። ስለዚህ እነዚህን ነገሮች ትንሽ ማብራራት ያስፈልጋል ብዬ አስባለሁኝ። ምንድን ነው አንዳንድ ቃላቶች ትርጉም ይፈልጋሉ። በፊት የሚለው ቃል በተለይ በጥንታዊ የመጽሐፍ ቅዱስ ቋንቋ ትርጉም መሰረት የሚለው ወይንም beginning የሚለው ሀሳብን የተሸከመ ሆኖ እናገኘዋለን። እዚህ ጋር በፊት ነው የሚለው። ወደ ዮሐንስ ወንጌል ምዕራፍ 1 ስንሄድ ግን beginning ይለዋል ወይንም በመጀመሪያ ይለዋል። ከዘፍጥረት ምዕራፍ 1 ቁጥር 1ም ጋር የሚተያይ ነገርም እንዳለው ሊቃውንት ያብራራሉ። ነገረ ጅማሬንም ስለዚህ ጅማሬ ራሱ ክርስቶስ ነው ለማለት የተጠቀመበት እንደሆነ እንመለከታለን። ከፍጥረት በፊት በሚለውም ይህንኑ ነገር ተጠቅሞበታል። ከፍ ብሎ ከፍጥረት በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ብሎም ይናገራል። ስለዚህ ተፈጠረ የምንላቸው ማንኛቸውም ነገሮች በእርሱ እንደተፈጠሩ፣ ለእርሱ እንደተፈጠሩ፣ ግን ከነዚህ ነገሮች በፊት እርሱ እንደሆነ፣ የእነዚህ ነገሮች ጅማሬ እሱ እንደሆነ፣ የእነዚህ ነገሮች መሰረት እሱ እንደሆነ፣ የእነዚህ ነገሮች beginning እርሱ እንደሆነ፣ የእነዚህ ነገሮች foundation እርሱ እንደሆነ ሲያብራራ እንመለከተዋለን። የመሰረትን ጉዳይ ከጨረሰ በኋላ ይሄ ብቻ ግን አይደለም፣ እርሱ የእነዚህ ነገሮች ደግሞ መጋጠሚያም ነው ብሎ ሲናገር እንመለከተዋለን። የሁሉ መጋጠሚያ ብሎ ሲያቀርበው እንመለከታለን። እንግዲህ በዚህ በመጀመሪያው ክፍል ትንታኔያችን የምናየው ነገር ምንድን ነው? አጽናፈ ዓለማት መሰረታቸውን ይወቁ ነው። አጽናፈ ዓለማት መጋጠሚያቸውን ይወቁ። ማን ነው መሰረቱ ነው ጥያቄው። ማን ነው መጋጠሚያው ነው ጥያቄው። መሰረቱ ክርስቶስ ኢየሱስ ነው። መጋጠሚያውም ራሱ ክርስቶስ ኢየሱስ ነው። ይህን ሐሳብ ይይዝና ቤተ ክርስቲያንም እንደዚሁ መሰረቷን እንድታውቅ መጋጠሚያዋንም እንድታውቅ በቀጣዩ ቁጥሮች ላይ ማብራሪያ ሲሰጥ እንመለከተዋለን። ክፍል 2 ያልነው ከቁጥር 17 18 ጀምሮ እስከ 20 ድረስ ያለው ዝርዝር ደግሞ አብያተ ክርስቲያናት እና የሃይማኖት ቤተሰቦች ሁሉ መሰረታቸውን እንዲያውቁ ብቻም ሳይሆን ራስ የሆነውን ክርስቶስም እንዲያውቁት ሲዘረዝር እንመለከታለን። ስለዚህ ምንድን ነው እያለን ያለው? አብያተ ክርስቲያናት የሃይማኖት ቤተሰቦች ሁሉ መሰረታቸውን ይወቁ፣ አብያተ ክርስቲያናት ራስ ለሆነው ለክርስቶስ ኢየሱስ ይገዙ የሚለውን ሐሳብ ይነግረናል። ይህንን ብቻ ግን አይደለም። ራስ የሆነው ክርስቶስ ኢየሱስ በሌላ መንገድ ደግሞ ከሙታንም በኩር በሚል ቃል ስለሚጠቅሰው ለቤተ ክርስቲያን መሰረቷም ነው ማለት ነው። ስለዚህ የቤተ ክርስቲያን መሰረቷ ክርስቶስ ኢየሱስ ነው። የቤተ ክርስቲያን ደግሞ ራሷ ክርስቶስ ኢየሱስ ነው፣ የአካሉ ራስም እንደሆነ ስለሚነግረን። ስለዚህ ይሄ ነገር ጠቅላላ ሰብሰብ ብሎ ሲደመደም ለእኛ ያለው መልእክቱ ምንድን ነው ነው? አንደኛው እንደ መልእክት ከዚህ ውስጥ ጨምቅ ያወጣሁት ሐሳብ ምንድን ነው? ከተዛቡ፣ ከተንሸዋረሩና ካልተሟሉ፣ ከተጣመሙ እይታዎች መጠበቅ እንደሚያስፈልገን ነው። ማንም ሊያውቅ ይችላል። እውቀት መንገዱ በጣም ብዙ ነው። አይነቱ በጣም ብዙ ነው። እንማራለን ለማወቅ፣ የትኛውንም አይነት ትምህርት እንማራለን ለማወቅ። ነገር ግን ሄደን ሄደን እይታችን ከተዛባ አደገኛ ነው። ስለዚህ ዓለም ሁሉ መሰረቱን እንዲያውቅ ያስፈልጋል። መጋጠሚያውን እንዲያውቅ ያስፈልጋል። እርሱም ክርስቶስ ኢየሱስ ነው። ከዚህ ባሻገር ደግሞ ቤተ ክርስቲያን ባለቤቷን እንድታውቅ ነው። መሰረቷን እንድታውቅ ነው። ራስ የሆነውን የአካሉን ራስ የተባለውን ክርስቶስ ኢየሱስን እንድታውቅ ነው። ለቆሎሴ ሰዎች ሐዋርያው ጳውሎስ ይህንን መልእክት የሰጠበት ዋናው ምክንያት ከዚህ ከአምላክ ፈቃድ ከሆነው እውቀት እየራቁ ስለነበረ ነው። ስለዚህ ወደዚህ እውቀት እንዲመለሱ ይህን ነገር ነግሯቸዋል። እንዲሁ ደግሞ ዛሬ ያለነው ሁላችንም ወደዚህ እውቀት እንድንሳብ፣ እንድንመለስ፣ ከተዛቡ እይታዎች እንድንጠበቅ፣ ካልተሟሉ ከተንሸዋረሩ እይታዎች እንድንመለስ ይህ መልእክት ያሳስበናል። በተጨማሪ ደግሞ ቤተ ክርስቲያንን ለባለቤቱ እንድንመልስ አንዳንድ ችግሮች ስላሉ ነው። ሰዎች የቤተ ክርስቲያን ባለቤት እንደሆኑ የሚያስቡበት ሁኔታም እየተፈጠረ ስለመጣ፣ ቸልም እየተባለ ስላለ፣ አንድ ሰው ሁሉ ነገር ባለቤት ሆኖ የሚታይበት ሁኔታም ስላለ፣ ቤተ ክርስቲያን የሞተላት ክርስቶስ ኢየሱስ ባለቤቷ ነው። የአካሉም ራስ ክርስቶስ ኢየሱስ ነው። እግዚአብሔር ሁላችንንም ይርዳን። አመሰግናለሁኝ።